ሀናን ግን እንዴት ብታሳድጓት ነው እንደዚህ ጸባይኛ የሆነችው?
አይ አስተዳደጓ ነው ብለሽ ነው?
እና ልጅ እኮ አሳዳጊውን ነው የሚመስለው።
እሱስ ትክክል ነሽ ሀንዬ። በልጅነቷም ቢሆን እግዚአብሔር የባረካት ልጅ ናት።
አታስቸግርም ነበር?
ወይ ማስቸገር፣ ድምጿም አይሰማም ነበር።
እሺ እበላለሁ። እናትሽንም እንደዚህ ነበር የምትንከባከበት?
ኧረ እኔ እናት የለኝም።
እንዴት?
ከአባቴ ጋር ነው የምኖረው።
አባትሽ እኮ እናትሽ ደሴ እንዳለች ነግሮኝ ነበር።
እንደዛ ነው እንዴ? እሱማ አዎ።
አዎ ስትይ
እኔ እኮ እዚህ አዲስ አበባ ያልሽ ይመስሎኝ ነው።
እናትሽ ደሴ ከሆነች ታዲያ እናንተ ለምን አዲስ አበባ መጣችሁ?
አባቴን ትንሽ አሞት ነበር። ለሕክምና ነው እዚህ የመጣ ነው።
እና ሕክምናውን ስጨርሱ ወደ ደሴ ትመለሳላችሁ?
እሱን እግዚአብሔር ነው የሚያውቀው።
እንዴት? እናትና አባትሽ እኮ ጥሩ ሁኔታ ላይ አይደሉም። እኔ የምልሽ ግን ድንብላል፣ ሀና የምትባለው ልጅ ማነች?
ማናት ማለት ያው ሀና ናታ።
ማለቴ እዚህ ቤት ምንድን ነው የምትሰራው?
ውይ እትዬ፣ ቤቷ አይደል እንዴ? ወዴት ትሄዳለች?
ቤቷ ስትይ ቆይ ሀና ማናት?
አይ አፈሪ ብላኝ እናቴ። እሷንም ረስተዋታል ማለት ነው።
አዎ እባክሽ ንገሪኝ እስኪ የኔ ልጅ።
ከ16 ዓመት በፊት የጠፋች ልጅ ነበሮት አይደል?
አዎ። እና?
እናማ አንድ እርግብ የምትባል ጃርት የሆነች ልጅ ልጆት ነኝ ብላ መጣች።
ምንድን ነው የምታወሪው? መቼ ነው የመጣችው?
ከኔ በፊት ገብታ የነበረችው ማለቴ ሀንዬ ልጅ ነኝ እያለች ስለነበር ጋሼ ወስደው አስመረመሯት።
እሺ ከዛስ ምን ሆነ?
ተያማ ሀና ከ16 ዓመት በፊት የጠፋች ልጅ ሆና ተገኘች።
ምን?
እንዴ እትዬ፣ ኧረ በስመ አብ ወልድ እትዬ፣ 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 እስቲ ቆይ ተነሱ እትዬ፣ ደህና ናት እትዬ? ውይ አጉል አባት ወደኝ ነበር እንደው ምላሴ ቢዘጋ ምን አለበት?
ድንብላል።
እምነት እትዬ።
ድንብላል እኮ እዚህ ጋር ምንም የምታውቀው ነገር የለም። ባለፈው ዶክተሯ የተናገረችውን ነገር ማንም ለእሷ የነገራት የለም። እሷ እዚህ ጋር ምንም የምታውቀው ነገር ስላሌለ ነው አሁን እዚህ ጋር ቁጭ ብላ ለሜላት ሀና የጠፋች ልጇ እንደሆነችና ሀና ሀሴት እንደሆነች የነገረቻትና ሜላት ደንግጣ ራሷን የሳተች ማለት ነው። ዶክተሯ ባለፈው ለሜላት የሚያስደነግጥ ነገር ወይ ደግሞ የሚያሳዝናት ነገር አትንገሯት፣ ከዛ ነገር ተጠንቀቁ ብላ ሌላውን ቤተሰብ አስጠንቅቃ ነበር። እዚህ ጋር ደግሞ ማንም ሰው ድንብላል ትዝ ብላቸው እሱን ነገር የነገራት ሰው የለምና ድንብላል ለዛ ነው እንጂ ለሜላት የነገረቻት እሷ እዚህ ጋር ምንም የምታውቀው ነገር የለም ማለት ነው። መስፍን እንደውም ባለፈው ለባዩሽ ነበር የነገራት። ባዩሽ የሆነ ነገር ትነግራታለች በሚለው እሷን ፈርቶ ነበር። ምንም ነገር የሚያስደስታት ወይ ደግሞ እሷን የሚያሳዝናት ነገር አትንገሪያት አላት እንጂ ሌሎች ቤተሰቦች ያውቃሉ። ሰላምም ምናሴም ሁሉም ያውቃሉ። የሆነ ነገር የሚያስደነግጥ ወይ ደግሞ እሷ የምታዝንበትን ነገር መነገር እንደሌለባት ያውቃሉ። ግን እዚህ ጋር ድንብላል ብቻ ነች የማታውቀውና ለሜላት አሁን ደግሞ ሀና ከዚህ በፊት የጠፋች ሀሴት የምትባል ልጇ እንደሆነች የነገረቻት ማለት ነው። ሜላትም በፊትም ከሆስፒታል ጀምሮ በጣም ጥያቄ ሲሆንባት ነበር የሀናን ሁኔታ። የሀና እሷን በዚህ ልክ መንከባከብና ሆስፒታል ደግሞ አንድ ሳምንት ሙሉ እዛ ስትተኛ ማንም ሰው ሳይቀይራት ሀና እዛ ኩርምት ብላ እሷን እየጠበቀች እሷን አይን አይኗን እያየች ያን ሁሉ ቀን እንቅልፍ አጥታ እሷ ጋር መሆኗ ሜላት ላይ በጣም ጥያቄ ጭሮባታል። እቺ ልጅ ማነች? ምን አድርጌላት ነው ይህን ሁሉ መስዋዕትነት ለእኔ የምትከፍለው የሚለው በጣም ጥያቄ ሆኖባት ነበር። ሁሉንም ሰው ለመጠየቅ ሞክራ ማንም ሰው ሊነግራት ፈቃደኛ አልነበረም። እያንዳንዱ ሰው ለብቻ ጠይቃለች። መስፍንንም፣ ምናሴንም፣ ሰላምንም ሁሉንም ሰው ጠይቃለች። ሀና ራሱ አንቺ ማነሽ ምን አድርጌልሽ ነው ብላ እሷንም ለብቻ ልትጠይቃት ሞክራ ነበር። ግን ማንም ሰው ሊነግራት ፈቃደኛ አይደለምና እሷ እንዳልጠየቀችው ሰው ቢኖር ድንብላል ነበርና እሷን ደግሞ በአጋጣሚ አሁን ብቻዋን አግኝታት ቁጭ አድርጋ ሀና ማን እንደሆነች ስትጠይቃት ድንብላል የተፈጠረውን ነገር ሁሉ ነግራታለች ማለት ነው። ሜላትም ይሄ ነገር ነው ያስደነገጣት። ምናልባት እንደውም ትጎዳለች ብለን ፈርተን ነበር። ግን ድንብላል እዛው ውሃ ጨምራባት ቀስቅሳታለች። ሜላት አሁን ነቅታለች ማለት ነው። ምናልባት እዚህ ጋር የተፈጠረው ነገር አይታወቅም። ሜላት ራሷን ስታ ከተነሳችበት ድንብላል ብላ ስሟን ጠርታታለች። ትውስታዋ ተመልሶ ነው ወይስ ምንድን ነው የሚለውን ቀጣይ ክፍል ላይ የሚያሳዩን ይሆናል። ግን ሜላት ወደ ቀድሞ ጤንነቷ ተመልሳለች ማለት ነው። መጀመሪያ ይሄንን ነገር ከመስማቷ በፊት ወደ ነበረችው ጤንነት ማለት ነው። ድንብላል ደግሞ በጣም ደንግጣለች። እዛ ጋር የሆነ ነገር የምትሆን መስሏታል። እሷ በፊትም እንዲሁ ትፈራለችና አሁን ደግሞ እዛ ጋር ሜላት ራሷን ስትስት በጣም ደንግጣ ደንብራ ነበር ማለት ነው። ባለፈውም ባዩሽ ያለቻት በጣም ሲያሳስባት ሲያስፈራት ነበር። ማታ ራሱ እንቅልፍ አጥታ ቁጭ ብላ እሱ ስታስብ የነበረው ባለፈው።
ባዩሽ ይሄ የመጨረሻ ስራሽ ነው፣ በጥንቃቄ ስሪ፣ በጥንቃቄ እዚህ ቤት የሚወራውን ማስረጃ ለእኔ ንገሪኝ ብላት ነበርና ያ ነገር በጣም አሳስቧት ነበር። እቺ ሴትዮ ምን ፈልጋ ነው ይህንን ቤተሰብ እስከ ወዲያኛው ማጥፋት ነው የምትፈልገው ወይስ ምንድን ነው የሚለው በጣም ጥያቄ ጭሮባት፣ ሌሎች ቤተሰቦች ሲተኙ ራሱ እሷ ቁጭ ብላ ያን ነገር ስታሰላስል ነበር። ሌሊቱን እንዴት ነው የማደርገው አሁን እያለች በጣም ስትጨነቅ ነበር። አሁን ደግሞ እዚህ ጋር እሷ ለሜላት፣ ለታማሚ ሜላት የሆነ ነገር ነግራት ሜላት እዛ ጋር ብትታመም ወይ ደግሞ የሆነ ነገር ብትሆን ድንብላል እንዲሁም በጣም የምትፈራ ሰው ነችና ወይ ከዛ ቤት ትጠፋለች ወይ ደግሞ የሆነ ነገር ታደርጋለች እራሷ ላይ እራሷን ለመጉዳት ማለት ነው። ደግነቱ ግን ጥሩነቱ የሆነ ሰው መጥቶ የተፈጠረውን ነገር ሳያይ ሜላት ወደ ቀድሞ ጤንነቷ ተመልሳላታለች ማለት ነው። ሜላት ያው የሃናን ሁኔታ ስታያት፣ የሃናን መልካምነት፣ የሃናን ጥሩነት ስታይ በጣም ትጓጓለች። የእሷን መልካምነት በጣም ቆንጆ ነች እያለች የእሷን መልክ ራሱ ስታሞጋግስ ነበር። እሷን ባየቻት ቁጥር ልጇን ነው የምታስታውሰው። የኔ ሀሴትም እኮ ብትኖር ኖሮ እሷን ታክልልኝ ነበር እያለች አሁን ራሱ ራሷን ከመሳቷ በፊት ከሰላም ጋር ወደ class ሲሄዱ ሀሴትን አስታውሳ ነበር። ሁለቱም እኮ ሲተያዩ እህትማማቾች ይመስሉ ነበር። ሀሴት ራሱ ብትኖር እኮ እሷን ታክልልኝ ነበር እያለች ልጇን እያስታወሰች ነበርና እዚህ ጋር ደግሞ ድንብል ሀሴት ነች ብላ ያ ነገር ደግሞ በምርመራ መስፍን በምርመራ ማረጋገጡን ስትነግራት ሜላት በጣም ደንግጣ ነበር ማለት ነው። በዛ ምክንያት ነው ሀናን እያየቻት ስለምትጓጓ ልጇን ስለምታስታውስ ነው ይሄ ነገር በጣም ያስደነገጣት ማለት ነው። ኖላዊንም ስትጠይቅ ነበር፣ እንዴት አድርጋችሁ ብታሳድጓት ነው እንደዚህ በዚህ ልክ መልካም የሆነችው እያለች ስለ እሷ አስተዳደግ ስለ እሷ ማንነት በጣም እየተገረመች ነበር። ግን ኖላዊንም አንዳንድ ነገር ልትጠይቀው ሞክራ ነበር። እሱ ያንዴ እቤት እሷን ለመጠየቅ በመጣ ጊዜ ስለ እናቷ ራሱ ጠይቃለች። እናቷ የት ነው ያለችው ብላ ጠይቃው ነበር። ግን ኖላዊ እዛ ጋር የሚያወራው ነገር ጠፍቶበት ነበር። አስሬ አዎ አይደለም አዎ አይደለም እያለ በስተመጨረሻ እናቷ ደሴ እንደምትኖር ነግሯታል ማለት ነው። እዛ ጋር ታማሚ ስለሆነች ምንም ነገር ሊነግራት አልፈለገም። በመቀጠል ደግሞ ያለውን ነገር ሁሉ ረስታለች። 1 ዓመት ከ6 ወር ወደዚህ የተዋወቀቻቸውን ሰዎችና የተፈጠረውን ነገር ሁሉ ረስታለች። ሌላ የቤት ሰራተኛ ራሱ ረስታለች። ሁሉንም ነገር ረስታለች። እሷ ከዚህ በፊት የምታውቀው ከዚህ በፊት የምታስታውሰው ማንነቷ ለሰራተኛ ክብር እንደሌላትና ሰራተኛ እንደምትንቅ፣ ሰራተኛ ያን ያክል ወደ ራሷ አቅርባ እንደማታወራ ነው የምታውቀውና ለዛም ነው በመጀመሪያ ወደ ቤት ስትገባ ባለፈው ድንብላል መታ አጠገቧ ስትቆም እቺ ደግሞ ማነች ብላ ስትጠይቃቸው የቤታችን ሰራተኛ ነች ሲሏት ወዲያውኑ ድንብላልን አመናጭ ጥፊያውን ከዚህ ብላ ያባረረቻት ማለት ነው። ለዛም ነው ድንብላል አሁን ሻይ አምጥታላት አጠገቧ አድርጋ በፍራቻ ኮምሸሽ ብላ ከሷ ወደዛ ስትሄድ ነይ እስኪ ብላ ተረጋግታ እንድትቀመጥ አድርጋት ነው አትፍሪኝ ብላ ከዚህ በፊት የነበረው ማንነቷን የጠየቀቻት ማለት ነው። ከዚህ በፊት እንዴት ነበርኩኝ፣ ምን አይነት ሰው ነበርኩኝ ብላ እሷን ጠይቃ በመቀጠል ስለ ሀና ማንነት የጠየቀቻት ማለት ነው። ድንብላል እዛ ጋር ስለ እርግብም ልትነግራት ሞክራ ነበር። እርግብ እዚህ ቤት እርግብ የምትባል ልጅ እዚህ ቤት እኔ ሀሴት ነኝ፣ እኔ ከዚህ ቤት የጠፋሁት ልጅ ነኝ ብላ መታ ነበር፣ ግን አሁን ጠፍታለች ብላ ስለ እሷ ልትነግራት ሞክራም ነበር ማለት ነው። ስለ እርግብ ካነሳን ደግሞ እርግብ ዛሬ ተምቹን ለማግኘት ሞክራ ነበርና እሷ ተምቹን የቀጠረችው ብቻውን ልታገኘው ነበር። አሁን ችግር ላይ ስለሆነች የእሱ እገዛ ያስፈልገኛል፣ የሆነ ሰው ያስፈልገኛል የሚለውን ነበር እሷ ተሸፋፍና ለተምቹ ደውላ እንገናኝ ብላ እሱ ጋር ለመሄድ ያሰበችውና ተምቹ ደግሞ እዛ ጋር እሷም ስትደውልለት ያለውን ነገር ሁሉ አጎቱ አጠገቡ ስለሆነ የሚያወሩትን ነገር ሁሉ ያውቃል፣ እንደቀጠረችው ስለሚያውቅ አብሮ ነበር የሄዱት። እሷ የቀጠረችውን ቦታ አብሮ ሄዶ ሲቆሙ እርግብ ደግሞ በጣም ስለምትፈራ ፖሊሶች እየተከታተሏት እንደሆነ ስለምታውቅ እዛ ጋር ተምቹና አጎቱ መቆማቸውን ስታይ ተምቹ በቃ የሆነ ፖሊስ ይዞ መጥቶ እሷን ለማስያዝ እዛ ጋር የቆመው መሰላትና እዛው በዛው ወደ ቤቷ ተመልሳ በጣም ተናዳ ተምቹ ራሱ ክዶኛል እንዴ፣ እሷ ዘሪሁን ነው የምትለው፣ ዘሪሁን ራሱ ክዶኛል እንዴ ብላ በራሷ ስታዝን የነበረው ማለት ነው። ያው እሷ እሱን ለማግኘት ያሰበችው ከዚህ በፊት ተምቹ እንደነገራት ከአሜሪካ ነው የመጣሁት ብሏታል። እሷ አሁን ከአሜሪካ ነው የመጣው፣ ስለዚህ አሁን ላይ የእሱ እገዛ ያስፈልገኛል፣ ፖሊሶች ሳያገኙኝ ከእሱ ጋር ሆኜ እሱ ከዚህ ሀገር ያውጣኝ የሚለውን አቅዳ ነበር እሱ ልታገኝ ያሰበችው። እስካሁን እሷ ስለ ተምቹ ምንም የምታውቀው ነገር የለም። ዘሪሁን የሚባል ልጅ ተምቹ ስለመሆኑና ልጁ ደግሞ ከአሜሪካ ያለመምጣቱን ምንም የምታውቅ ነገር የለም። ለዛም ነው እሷ ከችግር ያወጣኛል፣ አሁን ከዚህ ሀገር ያወጣኛል፣ ያስፈልገኛል የሚለውን አስባ እሱን ልታገኝ ያሰበችውና እሱ ደግሞ ከአጎቱ ጋር መጥቶ እዛ ጋር ሲቆም በጣም በራሷ አዝና ሊያስይዘኝ ነው እንዴ እሱም ካደኝ እንዴ ብላ ወደ ቤቷ የተመለሰችው ማለት ነው። የጓደኛዋ ቤት ወደ ሜሮን ቤት። ተምቹ ያው በፊትም እሷን ከአሜሪካን የመጣሁት ብሎ ቢተዋወቃትም አሁን ደግሞ አጎቱ ወደ አሜሪካ ሊወስደው ነው። ተምቹ ግን እዚህ ጋር አልፈልግም ብሎ እምቢ ብሎ ያን ነገር እንደማይፈልግ እየነገረው ነው እንጂ እሱ እዚህ ጋር እርግብን ብቻ ማግኘት ነው የሚፈልገው። እርግብ ከዛ በኋላም ደውላ ተቆጥታው ነበር። አንተ ካድከኝ፣ እኔ አምኜ እንዴት ከሰው ጋር ትመጣለህ? ልታስይዘኝ አስበህ ነበር ብላ ተቆጥታው ነበር። ግን ተምቹ ያኔ በስካር መንፈስ ስላወራት ተረጋግቶ አላወራትም እና በስተመጨረሻ እርግብ ስልኩን ዘግታለች፣ ተቆጥታው ማለት ነው። እዚህ ጋር አሁን በፊት እሱ ለውሸት ለቀልድ ያክል ከአሜሪካን የመጣሁት ብሎ እሷን ቢያወራት ራሱ እዚህ ጋር ደግሞ አሜሪካ የመሄድ ህልሙን እውን የሚያደርግለት አጎቱ አጎቱ ሊወስደው ነው። እሱ ግን መሄድ አይፈልግም። አንደኛ አሴር አለ። አሴርን ጥሎ የትም መሄድ አይፈልግም። ከዚህ በፊትም ለአጎቱ ነግሮታል። እኔ አሴርን ጥዬ የትም አልሄድም። አሴር ደግሞ ሀናን ጥሎ የትም አይሄድም። ሀና ደግሞ አባቷን አቶ ኖላዊን ጥላ የትም አትሄድም። ስለዚህ ሁላችንንም ይዘህ የምትሄድ ከሆነ እንሄዳለን ብሎታል። ይሄ ነገር እንደዚህ ተሳሳቢ የሚያያዝ ነገር ስለሆነ እኔ መሄድ አልችልም ብሎ ከዚህ በፊትም ነግሮት ነበር። አጎቱ ደግሞ የሀና ነገር እስከሚያልቅ ድረስ ይሄ በአንተ ምክንያት የተበላሸው ነገር፣ አንተ እዚህ ጋር ፎቶና መስቀሉን ሰርቀ የተበላሸው ነገር እስኪስተካከል ድረስ ከሱ ጋር ልሁን፣ ያለውን ነገር ላግዛቸው፣ ከዚህ በፊትም አሜሪካ ውስጥ ፖሊስ ነኝ በሚለው እነሱን ላግዛቸው በሚለው ነበር እዛ ቤት ውስጥ የሆነ ነገር ፎቶ ምናምን አድርጎ ከነሱ ጋር ሲሰሩ የነበረውና በስተመጨረሻ ይሄ ነገር ደግሞ በራሱ መንገድ መስፍን ባደረገው መንገድ ዲኤንኤ ተመርምሮ የእሷ ነገር እልባት ማግኘቱን ሲያቅ አሁን ደግሞ ልውሰድ ሲለው ተምቹ እሺ እያለው አይደለም፣ የሚሄድለትም አይደለም። እዚህ ጋር ሌላ የእርግብ ፍቅር ደግሞ እዚህ ጋር ተጨምሮለት የሚሄድለት አይደለም። ከሁሉም ነገር በላይ ደግሞ እሱ አሴርን ጥሎ የትም መሄድ አይፈልግም። ብዙ ነገር አብሮ አሳልፏል። ብዙ ችግሮችን አብሮ አሳልፏል። ዛሬ ደግሞ አጎቱ መጥቷል። ለእኔ ነገሮች ተሳክቶልኛል፣ ስለዚህ አንተም እንደ እድልህ ሁን፣ እኔም ልሂድ ብሎ ጓደኛውን ጥሎ የሚሄድ አይደለም ተምቹ ማለት ነው። አሁን ያው እርግብ ማድረግ ያለባት ድጋሚ እሱ ጋር ደውላ ያለውን ነገር ወይ ደግሞ በስልክ ቢያወሩ የተፈጠረው ነገር በስልክ አውርታው ከዛም በኋላ ብቻውን እንዲመጣ ማድረግ አለባት። ድጋሚ እሱን ነው ማግኘት ያለባት እንጂ እዚህ ጋር ሌላ ሰው ማንንም ማግኘት የለባትም። እዛ ጋር አክስቷን ካገኘቻት አክስቷ ለራሷ መጠቀሚያ ነው የምታደርጋት። ራሷን ንጹህ ለማድረግ እርግብን ማሳጣቷ አይቀርም። እዚህ ጋር እሷን ሊያግዛት የሚችል ሰው አንድና አንድ ተምቹ ብቻ ነው ማለት ነው። ድጋሚ ለሱ ደውላ የእሱን እገዛ መጠየቅ አለባት።